ሰላም እንዴት ናችሁ? ውድ የኤጂቱብ ተመልካቾቻችን፣ ያው አውቃለሁ በአንዳንድ ምክንያት መጥቼ አላቅም፣ ጠፍቼ ነበርና ያው ወንድ ልጅና ደፋር ወንድ ልጅና ጭስ ማውጫ አያጣም ይባላልና ድጋሜ ሌላ ነገር አስበን መስሎን እኛ የሰው ሀሳብ አንዳንድ ጊዜ አንረዳምና ድጋሜ እኛ እዛ ከፍራውል ጋር ልንታረቅ የነበረውን ነገር ታውቃላችሁ። ምን እንደተፈጠረ፣ ምን ሲሰራብን እንደነበረም በእኔ ቻናልም በሳሚ ስታየው ነበርና እኔ እንደውም የዛን ቀን በቃ በጣም ደስ ብሎኝ አልታረቅም ምናምን ሲል በቃ በጣም አዝኜ ነበር። ሲበዛ ነው ያዘንኩት። ሳሚም አጎቱ ነው፣ የፍራውል አጎት ማለት ነው የዛኛው ልጅ። ከዛ ሲመጣ ታውቃላችሁ እናንተ አሁን ብዙ ጊዜ ውጭ የሚኖር ሰው ያው ደግ ነው። እናንተ በብዛት የምታዩት የኔም ቪዲዮ ከአረብ ስለሆነ ትንሽ percent ም ከኢትዮጵያ ስለሆነ አይቼው ስለነበረ እና እናቶች ናችሁ፣ ለሀገራችሁ ብላችሁ እዛ ጠላችሁ፣ እዚህ ስንት ነገር ጠላችሁ፣ የሰው ሀገር እንትን ብላችሁ አስቡት እስቲ የእናንተ ልጅ ቢሆን ምን ይሰማችኋል? እስቲ የተፈጠረው ነገር በጣም ያናድድ ነበረና እንደ ልጃችሁ አስባችሁ ያለውን ነገር ይሁንና ያው ሰው ከሀገር ሲወጣ ብዙ ነገር እንትን ይላል። ሳሚም የፍራኦል አጎትም ከዛ መጣና እንደዚህ በቃ ብዙ ነገር እንደዛ ብሎን በቃ አግባብቶን ሲል መጨረሻ ላይ ተቀያየረብን። በቃ እርቅ ምናምን ብለን ታርቀን ከዛ በኋላ ሳሚ ተቀያየረብን። ምንድን ነው አልኩ፣ ደነገጥኩ። እኔም ሳሚም እንደውም ቪዲዮ እናንተ ወቁ ብለን ነው እንጂ እኛ እናንተ ባታውቁትም ምናምን ብንል ብንተው ምናምን እንችል ነበር። ግን እወቁ በሚለው፣ እናንተ ማወቅ አለባችሁ በሚለው እንደዛ አረግን። ድራማ መሰላችሁ ደግሞ comment ላይ እያየው ነበርና ድራማ መሰላችሁ። አይደለም፣ እናንተ ወቁ ብለን የምንሰራው ነገር ለእናንተ ድራማ ሊመስል ይችላል። ግን እኛ ስንት ነገር ለፍተን ቤተሰብ እስካፈራን ድረስ ያው እኔ ቤተሰቦቼ ናቸው፣ በቃ ሀገር ትሆኑልኛላችሁ። 657ታችሁም subscribe አሁን ባለው ማለት በቃ ሀገር ናችሁ ለእኔም። እና ከዛ በኋላ ቅይርይር ሲልብኝ ይሄ ነገር prank ነው ማለት ጀመርኩ። በቃ prank ነው አይደል? ከዛ ሳሚ ደግሞ የሆነ መጨቃጨቅ ደስ አይለውም። ያኛው ሳሚ ማለት እንደ ድንገት ሆኖም የፍራኦል አጎትም ሳሚ ነው። በእናቱ በኩል ነው ለፍራኦል አጎት ማለት እንደነገረኝ እንደዛ ነው። በእናቱ በኩል ነኝ አለ። ከዛ ቅይርይር ሲልብኝ prank ነው አልኩኝ ይሄ ነገር። ከዛ አረ አይደለም አላዘር አይመስለኝም፣ ና እንሂድ ምናምን ወይ ይጠሩናል ከሄድን በኋላ ምናምን ብሎኝ፣ ና እንሂድ አውቆ ሊሆን ይችላል ምናምን ብሎ cut የሆነ ነገር ነው፣ እናንተ ያላያችሁት ነገር ነው ማለት ነው። ከዛ ና ይጠሩናል እባክህ አውቆ ነው የሆነ ለደስታችን prank ሊያደርጉን ነው ምናምን ብለን ሄድን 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 አይጠሩን፣ ሄድን ሄድን አይጠሩን። ከዛ በኋላ ሳሚ ና እንመለስ አልኩት። ያኛውን ሳሚ ማለት ሳሚ ዮብን እንመለስ ስለው ከዛ አንመለስም እንሄዳለን አለኝ። ከዛ በኋላ አንመለስም ወደ እነሱ፣ ወደ ቤታችን እንግባ አለኝ። ነው አልኩት። አዎ ነው አዎ እሺ እንሂድ አለኝ። ከዛ ሀ ብዬ ተመለስን እኛም። ከዛ በኋላ ልጅቷን እነ ሳሚ ምናምን ይዟት ሄዱ። ከዛ በኋላ ላንተ ነው የደወልኩ፣ ቀጥታ ደወልኩለት። እኔ ሳሚ እንደውም አልደወለም፣ ያኛውን ሳሚ እንዳጋጣሚ ደወልኩለት። ከዛ ምንድን ነው የሰራችሁት እንዲህ ትልቅ ሰው አይደለም ምናምን ብዬ እንደውም ተናድጄ እዚህ ላይ ማውራት ያሌለብኝን ቃላት ተጠቅሜ ሁላ ሰድቤው ነበር። ከዛ ዘጋውበት፣ ተናድጄ አላነሳውበትም። እንደዛ የማይሆን ነገር አውርቼው እንደ ክፉ ሰው ነው ምናምን ብዬ በጣም ሰደብኩት ከምላችሁ በላይ፣ record ባደርገው ሁላ በጣም ደስ ይለኝ ነበር። እና ከዛ በኋላ ሰደብኩት። ከዛ ዘጋውበት። ከዛ አንድ አምስቴ ምናምን ደወለ ይመስለኛል። አምስት ወይ አራት ጊዜ ነው ደወለ፣ አላነሳውለትም። በመጨረሻው አነሳውለትና ከዛ አላዘር እንዲህ እንዲህ እኮ አይደለም መስሎክ ነው እንጂ እኔ ለልጅቷ አስቤ ነው እና ክሱን እናነሳለን ነው ያላችሁት እንጂ ላታነሱ ትችላላችሁ በሚል አስቤ ልጅቷን ይዤ እንድታነሱ ምናምን ፈልጌ ነበር አለኝ። እንዲህ ነው አልኩት። ነው አለኝ። ከዛ በኋላ እኛ ደግሞ እንዲህ ከሆነ ምናምን ብዬ ከሳሚ ጋር ሄደን ክሱን አነሳን። ትልቅ ፍርድ ቤት ምናምን ሳይሆን እኛ ክስም አይባልም፣ በእንትን ሰዎች ነው፣ ድራማም መሰላችሁ። እሱም በዚህ አጋጣሚ ያው ሊመስላችሁ ይችላል ስታዩ፣ እህት ወንድሞች በውጭም በሀገር ውስጥም ያላችሁ ሊመስላችሁ ይችላል። እኛ በቃ ልጁ ስለታገተ ምን የፖሊስ ልብስም መልበስ አያስፈልጋቸውም፣ ዝም ብሎ ይፈራቸዋል ምናምን ብለን ነው ይዘን የሄድነው። ቀበሌ አለ፣ እኛ የምንኖርበት ቀበሌ አለ። ሄደን አመለከትን። ማመልከትና ክስ ይለያያል መሰለኝ፣ እንደዛ ነው ያደረግነው። አመለከትን፣ ያ ክስ መሰለ። ከዛ ያመለከትነውን ሄደን አሰረዝን። ከዛ ለሳሚ ነገርነው። ስንነግረው በቃ በጣም ደስ አለው። እኔ እግዚአብሔርን በቃ በዚህ አጋጣሚ የሰውን ማንነት የሰውን አእምሮ ውስጥ ያለውን ነገር ሳታውቁ በቃ ቶሎ ብለን አንመስክር። በቃ ኃጢአት ነው ለሰውም። እኛ አላወቅንም፣ በቃ ወደ ክፋት ወሰድነው ምናምን። ከዛ በኋላ ሳሚን ጠየቅኩት፣ ነገርኩት፣ አወራን። እንዲህ እንዲህ አይደለም አላዘር፣ ይኸውልህ ማወቅ ያለብህ ነገር አለ ምናምን ብሎ ነገረኝ። ከዛ ነገረኝ። በዚህ አጋጣሚ እንደውም ሳሚየው ያኛው ሳሚ ቢመጣ ደስ ይለኝ ነበር። እዛ ሱቁን ስራ ቦታ እየሰራ ነውና ቢመጣ በጣም ደስ ይለኝ ነበር ብናወራ። ከዛ በኋላ እንዲህ አለኝ። እንዲህ ሲለኝ እንዲህ እንዲህ እኮ አይደለም አላዘር፣ መረዳት ያለብህ ሴት እህት ነች፣ ሴት ምን ነች ሲለኝ በቃ ቅድሚያ ወደ አእምሮ የመጣው ሰውን ሳናቅ አንተች ነው ያልኩት። በቃ ይወራል የሆነ በ social media ም በቲክቶክም በዩቱብም ስናይ ይላሉ፣ ሰውን ሳታውቁ አትናቁ ምናምንም ይላል እንዲሁም አባባል። ከዛ በቃ እንዴ ነገር እውነት ነው ምናምን ብዬ እንትን አልኩ። ስረዳ ለካ ሳሚ ጥሩ ሰው ነው። ልጅቷም ደግሞ ዛሬ ቀን ስንት ነበር? ስንት ነው?
ዛሬ ቀን ስንት ነው?
ቀን 2 ነው።
ቀን ስንት ነው?
2 ነው። ዛሬ 2 ስለሆነ ትምህርት ነበረ። ትምህርት ሴሚስተር የሚባል አለ የምታውቁ ሆነው ተመልካቾች፣ የትምህርት እረፍት ላይ ነው። ነገ ትምህርት ይጀመራል። አንድ ሳምንት እረፍት ነበረ። ነገ ትምህርት ስለሚጀመር ያው የቪዲዮ መች እንደምለቀው ስለማይታወቅ ነገ ሰኞ ነው በእኛ። ከዛ ትምህርት ስላለብኝ ምናምን መምጣት አይመቸኝም አላዘር ምናምን ብላም ትንሽም አሁንም ፈራች። የሆነ ፍርሃት ነገር የሆነ ነገር ብደረግስ ምናምን ብላ ፈራች። ሳስበው ሳሚ ጭራሽ እንደዚህ አይነት ሰው አይደለም። እኔ ከማስበው በላይ በጣም በጣም በቃ ጥሩ ሰው ነው። ሳሚን ሳየው መልካም ነው። ያወራነውም ነገር በቃ በትክክል ነው። በዚህ ቪዲዮ መጨረሻ ላይ የእሱን link አስቀምጥላችኋለሁ description ላይ እና comment ላይ pin አደርግላችኋለሁ። በቃ እንደዚህ አይነት ሰው እንደውም መስራት ነው ያለበት ብዬ። ከኬንያ ነው የመጣው። ያው እዛ ተማሪ ነው፣ ስታዩት ትልቅ ሰው ምናምን ይመስላል። ያው በደንብ ብርም አለው ትንሽ የተወሰነ ቢባልም እና አበረታቱት። በቃ እንደዚህ አይነት ሰው እኔ ካሁን በኋላም በምሰራቸው ቪዲዮ ላይ እንደዚህ አይነት ሰው ካጋጠመኝ እኔ ከማበረታታት ወደኋላ አልልም። እኔም subscribe ኖሮኝ ሳይሆን በቃ 657ታችሁም ሳሚን subscribe ታደርጉልኛላችሁ። በዚህ አጋጣሚ link ኡ ምናምን አስቀምጥላችኋለሁ እና ሳሚ እስቲ ያወራኝን ንገራቸው በደንብ።
እሺ፣ አመሰግናለሁ። ምንም እንግዲህ አዲስ ነገር የለም። አላዘር እንደተናገረ ነው ወይም ደግሞ ኤጄ እንደተናገረ ነው ያለው fact ይሄ ነው። በቃ ያም ሆነ ይህ እኛ እንደ እናንተ እንዳሰባችሁት አይደለም። ደግሞ አላዘርም ሳሚም እንዳሰበ አይደለም። ነገርየው ቪዲዮውን ለቅቄያለሁ፣ ግማሹን ቪዲዮ እንትን ምንድነው ይሄ ዩቱቤ ላይ ለቅቄያለሁ እና እዛ ገብታችሁ ማየት ይኖርባችኋል። እንትን እውነታውን ለማወቅ ከፈለጋችሁ ማለት ነው። እና ያለውን ነገር አሁንም በድጋሚ ማለት የምፈልገው እኔ ይሄው ልጆቹንም መጠየቅ ትችላላችሁ። እዛ ያለሁበትም ሀገር ይሄ አላስተማረኝም። እኔ እንደዚህ አይነት ሰው አይደለሁም። ልጅቷን ለማገድ ለሌላ ጥቅም እና ለሌላ ነገር ሳይሆን ክሱን ላያነሱ ይችላሉ በሚለው ነው። ገብቶሃል? አሁን ባታነሱ በጣም አስቸጋሪ ነው። ለልጁም ሆነ ለእኛም ጥሩ አይመጣም። መታረቃችሁ ምንም ዋጋ የለውም። ነገ ልጁም አሁንም ድጋሜ ወደ እስር ቤት ስለሚገባ፣ ወደ ማረሚያ ቤት ስለሚገባ ምንም የሚፈጠረው ነገር የለም። ነገር ግን ከልጅቷ ጋር ያለውን ነገር ለመጨረስ በሚለው ልጅቷን ይዘናታል፣ አውርተናል። ከልጅቷ ጋር ደግሞ ልጅቷ እነሱን አላሳወቀችውም። ችግሩ ይሄ ነው። ልጆቹ እንደማይሆን ነገር ተረድቶናል። ሳሚና ኤጄ ማለት ነው፣ ወይ ደግሞ አላዘር ማለት ነው። በቃ።
የማይሆን ነገር ሆኖ ነበረ። ስልኩላ አላነሱልኝም ስደውልላቸው፣ ሳሚም ይሄም ስልክ አያነሱልኝም። ከዛ እንደምንም በቃ በስተመጨረሻ እውነታውን ነገርኳቸው። ያለውን ነገር ዩቱቤ ላይ እንደለቀቅኩኝ እንዳለ ለነሱ ተናገርኩኝ ማለት ነው። ያለውን እውነታ ማለት ነው። ልጅቷም ደግሞ አንድም ቀን እኛ ጋር አልቆየችም። ካወራነው በኋላ ተመልሳ ሄዳለች። ይኸው እነዚህ ልጆች አይተዋል። ልጅቷን ይዘን መተናት ነበረ ወደ ቤት። ወደ ቤት ካመጣናት በኋላ እህቶች እንዳሉኝ አሳየኋት፣ ጓደኞቼን አስተዋወቅኳት። ያለውን ነገር በቃ ምንም የለኝም። እኔ እዚህ ሀገር አይደለሁም የምኖረው፣ ነገር ግን የድሮ ጓደኞቼ እነዚህ ናቸው፣ ያውቁኛል። እህቴም ደግሞ አለች። በቃ ያለውን ነገር ነግሬያቸው ነበረ። እውነታውን አይተዋል። ይኸው እነሱም ይመሰክራሉ። ወደ መጨረሻ አካባቢ ይናገራሉ ማለት ነው። ከልጅቷ ጋር አውርተን ጨርሰን ልጅቷ ተስማምታ አዎ በቃ ይመቸናል፣ በሽምግልና ጨርሰናል በሚለው ክሱን እንድናነሳው አደርጋለሁ አለች። ይሻል ክሷንም ደግሞ ሄዳ አንስታለች። ለእኛ ደውላ ነገረችን፣ አንስተናል ብላ። ክሱ ከተነሳ በኋላ ደግሞ ይሄው ልጁን በፍሪደም እየዞረ ነው፣ እየሄደ ነው፣ ስራውን እየሰራ ነው። ከእስር ቤቱ ወጥቶ ታርቆ ስራውን እየሰራ ነው። ሳሚም ይሄው ዛሬ እንደምታዩት ከጎናችን አይደለም። በቃ በፍሪደም ስራቸውን እየሰሩ ነው ሁለቱም ማለት ነው። ኤጄም ቢሆን ደግሞ ይሄው በቃ ምንም የተፈጠረ ነገር እንደሌለ ለእናንተ ተናግረዋል። Cut cut የተደረጉት ቪዲዮዎች ነበሩ እነሱ እንደተናገሩት። እንደውም ትደውልልኛለህ ብዬ አስቤ ነበረ። እንዴት አልደወልክልኝም እያለ ነበረ።
እንደውም ቆይ ለሳሚ እንደውልለትና ያለውን ነገር እንትን እንላለን። ስልክሽ ሳንቲም አለው?
እና
እ Okay፣ መደወል ይቻላል። እዚሁ ላይ ማይኩ ምናምን ይቋረጣል።
እናንተ ወደ ክፉ ነገር አትውሰዱብን። እኔ ጥሩ ሰው ነኝ ራሴን እስከማውቀው ድረስ። ከልጆቹ ጋር ለመጣላት አይደለም ዋናው ዓላማ የመጣሁት።
በሌላ ስራ እንድመጣም ሌላ ጊዜ የራስ ቻናል ላይ በምን ስራ እንደምመጣም ነገራቸው።
እሺ። እና ክፋት ይዤ አልመጣሁም። ይዤ የመጣሁት አንድና አንድ ሰላምን ነው፣ እርቅን ነው። ይህንን ደግሞ ፈጣሪ ረድቶኝ ጨርሻለሁ፣ አሳክቻለሁ። እንግዲህ ዋናው ነገር እናንተ ከጎኔ ከሆናችሁ በሌላ ስራ ደግሞ እንገናኛለን። እንግዲህ እርቅ ትልቅ ነገር ነው፣ ትንሽ ነገር አይደለም። ቤተሰብ እናንተም በቃ subscribe አድርጉኝ። Link ኤን ያስቀምጣል የ YouTube link ኤን፣ እኔም ከፍቻለሁ YouTube ን። እንግዲህ ከእናንተ ጋር በመሆን ያለውን ነገር
አቡኔት የምታወራው ነገር ካለ ትሰጣታለህ።
ኢትዮጵያ በሚቆየው ሰዓት ያሉትን ነገሮችን አሳያቸዋለሁ። በተለይ በአዲስ አበባ ያለውን ነገር በጣም በጣም ደስ የሚሉት ነገር እየተደረገ ነው። እነሱን አሳያቸዋለሁ። እንግዲህ በሰላም ቆዩልኝ እላለሁ በበኩሌ። ከአቡኔት ጋር ደግሞ ያለውን ነገር ታወራላችሁ ማለት ነው። ያዩትን ነገር ነው የምነግራችሁ፣ ምን ምን እንደነበረ ልጅቷን ይዤ ቤት መጥቼ ምን እንደሆነ ምን እንደተፈጠረ ትናገራቸዋለች ማለት ነው። እሷም ትናገራለች። እንግዲህ ከጎኔ በመሆናችሁ በጣም አመሰግናለሁ። Subscribe ደግሞ ኤጄን እያደረጋችሁ ከጎናችን ሁኑ። አመሰግናለሁ።
አቡኔት የምትይው ነገር ካለ በደንብ አስረጃቸው። ተቀመጥንበት ውሃ እያፈሰሰ ስለሆነ ቆመን ያለውን ነገር ትነግራቸዋለች።
አሁን እንደተባለው ነው፣ ወንድሜ ሳሚ እንዳለው ነው እና ምንም የተሄደ ነገር የለም። ልጅቷን ይዞ መጥቶ ነበረ ቤት ራሱ እና እኔ ማውርቻታለሁ እና ምንም እሷ ራሷ ትመሰክራለች። አንድ ቀን መታ ነው ለዛ በክፋት አትውሰዱበት በእናታችሁ ብዬ እኔ በእግዚአብሔር ፍቅር ለምናችኋለሁ። እና ወንድሜ እኔ እንጃ አላውቅም። እኔ ስጀመር እኔ ከሌሎችም ላይ ግን ጸባዩ በጣም ጸባይኛ ልጅ ነው። እንዳሁኑ ዘመን ልጆች አይደለም።
ነገር እናንተ አስረድተናችኋል። የተነገረ ነገር ነው። እናንተ ማወቅ ያለባችሁ ነገር ስላለን ነው። ይህን case ጨርሰነዋል። በቃ ካሁን በኋላ
በዚህ ጉዳይ ተመልሰን
አንመጣም፣ ጨርሰነዋል። ቃል እንገባለን። ያስከፋናችሁ ሌሎች ሌሎች አይነት ስሜትም የተሰማችሁ በዚህ አጋጣሚ የዩቲዩብ subscribe እኔ ያስከፏችሁ እዛ ቪዲዮ የሳሚ ቪዲዮ ላይ አይታችሁ ያስከፏችሁ ስላለ እና ያስከፏችሁ ነገር ካለ በዚህ አጋጣሚ ይቅርታ አድርጉልኝ። ልጅ ነኝ፣ ላጠፋ እችላለሁ። እና በዚህ አጋጣሚ ጎንበስ ብዬ ይቅርታ አድርጉልኝ ማለት እፈልጋለሁ። እና እኔንም አደራችሁን subscribe እያረጋችሁኝ 1000 ያስገቡ። እወዳችኋለሁ። እንደምታስገቡኝ ጥርጥር የለኝም እና በርቱልኝ። በዚህ አጋጣሚ እንደዛ ማለት ነው ፈልገው። በውጪም በሀገር ውስጥም ያላችሁ፣ ውጭ ሀገር ያላችሁ ለሀገራችሁ እግዚአብሔር በሰላም ያብቃችሁ። እዚህ ሀገር ያላችሁ ደግሞ በጤንነት በሰላም ከረጅም እድሜ ጋር ፈጣሪ ሀገራችሁ ላይ ያቆያችሁ። እወዳችኋለሁ። Subscribe።